ምንጣፉ ነው ደም የሆነው እንጂ ከአምስተኛ ፎቅ መሬት ላይ እኮ አይደለም የተገኘው ደሟ። ከአምስተኛ ፎቅ ላይ ከወደቀች እኮ ከግቢ ውጭ ማለት ነው፣ ከቤቱ ውጭ ውጭ ላይ እኮ ነው ደሟ ሊገኝ የሚገባው አይደል? እቺ ልጅ ግን የቤቱ ምንጣፍ ነው ደም በደም ሆኖ በዛ ነው ጠቅልለው ዮኒ ማኛ እንደተናገረው። በነገራችሁ ላይ የውስጥ ሰው አለ ለዮኒ ማኛ የሚልክለት በየጊዜው መረጃ ማለት ነው። እኔ ከሚታወቁ ሰዎች ለዚች እህት ድምፅ እየሆነ ያለ ሰው ቢኖር አንደኛውና ዋነኛው ዮኒ ማኛ ነው ማለት ነው። እና እሱም የተናገረውን ነገር አሁን አሳያችኋለሁ ማለት ነው። እና እኒህ አጎቷ ግን እያሉ ያሉት ምንድን ነው መሰላችሁ? በአይን አይቻለሁ አስከሬኑን እና ከአምስተኛ ፎቅ ላይ ወድቆ የተሰባበረ ነገር ምናምን አይደለም፣ ምንም የለም። So ምንድን ነው አንድ ወንድሟ ደግሞ ያለው ነገር አለ። ምንድን ነው እሱ? ደብድቧት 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 እስኪወጣለት ማለት ነው። ድብድብ አድርጎ አልሟትኝ ሲዞርበት ሂዶተኛ እሱ። ከዛ እህቱና ሰራተኛ፣ አንዲት ሰራተኛ፣ እንግዲህ ሰራተኛቸው ነው ያሉት። ደግሞ ብዙዎቹ ሰራተኛ እኮ የላቸውም ይላሉ። እዛ ላይ ወንድሟ ላይ ግን ምንድነው የተባለው? ሁለቱ ሴቶች ናቸው ለእሷ ምን ያደረጉት፣ በዛ ነገር በምንጣፉ የተቀለሏት እነሱ ናቸው ነው። እና የአስከሬኑን ምርመራ በተመለከተ የአስከሬኑ ምርመራ ምን ላይ ሆነ፣ ምን ላይ ነው የሚለው፣ የአስከሬኑ ምርመራን በተመለከተ ደግሞ ምን አለ መሰላችሁ፣ ማኝ ያለው ነገር አለ። እየደፋፈኑት ነው፣ እየደባበቁት ነው ያለው ነገር አለ። እስኪ እሱንም አይተን የምንመለስ ይሆናል ማለት ነው። ግን ቤተሰቦች like እያደረጋችሁ ቪዲዮውን ለብዙ ሰው እንዲደርስ አድርጉልኝ ስል በትህትና ጠይቃለሁኝ። አሁን እስኪ ወደ ቪዲዮ እንሂድና የተፈጠረውን ነገር ደግሞ የአስከሬኑን ምርመራ ምን ያክል እየደበቁ፣ ምን ያክል እየሸሸጉ፣ የልጅቷ ሀቅ ተደብቆ እንዲቀር እያደረጉ እንደሆነ የምናይበት ቪዲዮ አለ ማለት ነው። እስኪ ወደ እሱ እንሂድ።
የአስክሬን ምርመራ ውጤቱንማ ሸፋፍነውታል፣ ያውቃሉ። እንዴ ደም በደም ሆና እሷ ህይወቷ ካለፈ በኋላ ሆስፒታል እንደወሰዷት ይታወቃል እኮ። በምንጣፍ ጠቅልለው እንደወረወሯት ይታወቃል እኮ። ምንጣፉን ደብቀው እንትን ውስጥ ሲከቱት ይታወቃል እኮ። ቆሻሻ ገንዳ ውስጥ ይታወቃል እኮ ሁሉ ነገር። ለሌሎቹ ሚስጥር የማይናገረው ሚስጥር ጠባቂዎች አይደሉም። ሚስጥርን እንዴት ሆኖ መናገር እንደሚችሉ አያውቁም ነበር። እህትየውና ሰራተኛዋ ናቸው። እሱ ቀጥቅጧት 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 ደም አስክሮት faint በልቷል። አንዱ አለም ቅጥቅጥ አርጓት፣ በቃ ቅጥቅጥ ቅጥቅጥ አርጓት ደም አስክሮት ወድቋል። ሰራተኛዋና እህቱ ናት ጮኸው አንስተው ወደ ውጪ ያወጧት። ከዛ በኋላ ተመልሰው ገብተው አንስተውት እሱን አንድ ላይ ጠቅልለው ውጭ የጣሏት በዛ በምንጣፉ ነው። ምንጣፉን ደግሞ አውጥተው ጥለውት ነበር። ፖሊስ ይህንን መረጃ ፈላልጎ ነው ያገኘው። በተለይ እኔ የበለዘችበት የተደበደበችበት
እንግዲህ እንደሰማችሁት ነው ማለት ነው። ማኛን የበለዘችበት የተደበደበችበትን ፎቶ አውጥቷል እሱ። በእርግጥ እዚህ ጋር ግን ምን ለማለት ነው፣ በፊት ነው ሲደበድባት የነበረው ፎቶ፣ ያ ባለፈው ያወጣው ተደብቆ የነበረ የቆየ ነው። This means በየጊዜው የደበድባት ነበር ማለት ነው። ሲቀጥል በአሁኑ ግን ፎቅ ላይ ወድቃ አይደለም፣ serious ማለት ነው። እኔ እንደምረዳው ከሆነ ፎቅ ላይ ወድቃ አይደለም በፍጹም። ምንድን ሆና ነው ከተባለ ያው እንደምትሰሙት ነው፣ ደብድቧት ነው ማለት ነው ጋሽ እና ያው ቢሊሌ ደብድቧት ነው ማለት ነው። ቢሊሌ ቢሊሌ ብለዋል ሮሚ፣ ቢሊሌ ቢሊሌ አለ ትናንትና መቶ፣ ከዛስ አሁን እችን ምስኪን ልጅ ገደላት ብላለች እና በጣም ያሳዝናል። Seriously ግን የሚታወቁ ሰዎች ግን በዚህ ልክ ጅብ የሚሆኑት ምን ሆነው ነው? ምንድን ነው የሚበሉት? ሰወዳችሁ ምንድን ነው የሚጠጡት? ይህን ያክል ጭካኔ እንዲሞሉበት የሚያደርጋቸው? ያው ለነገሩ አይፈረድም። ለምን አትሉኝም? ምክንያቱም ዘፈን የአጋንንት መዝሙር ነው እና እንደምታውቁት ዘፈን የአጋንንት መዝሙር ነው። መዝሙር ለእግዚአብሔር መስዋዕት ሲሆን ዘፈን ደግሞ ለአጋንንት ነው። So የሚዘፍኑ ሰዎች all እያልኩ አይደለም፣ አይደ ነው የሚዘፍኑ ማለት ዘፋኞቹ ነው። ደግሞ ቀና የሆኑ ሰዎች ሊኖሩ ስለሚችሉ ሙሉውን ዝም ብዬ በጅምላው ዘፋኞች በሙሉ እንደዚህ ናቸው እንደዛ ናቸው፣ ይሄ ፍርጃ ይባላል። ይሄ መፍረድ እኔ ወይም ደግሞ የአንድ ሰው እንትን አይደለም።
ግን በጥቅሉ ካልን ልጁ እችን የመሰለች ልጅ በእውነት እኮ በጣም ታሳሳለች። እንዴት ደፍሮ፣ እንዴት ጨክኖ፣ እንዴት I don't know የሚፈርሙት ነገር አለ መስ ይሆን እንዴ? ያው የሚባል እንሰማ የለ maybe ከነዛ ወገን ከሆነ maybe ያው ይፈርማሉ። ታውቃላችሁ አይደለም? ይቅርና ገና ነገ ሚስት የምትሆን ከምንም በላይ በእርግጥ ባልና ሚስት አንድ አብራክ አንድ አካል ናቸው አይደለ? ግን እናት አባት ራሱ ያስገድላል። ታውቃላችሁ አይደል? ሙዚቃ famous የሚኮነው ዝም ብሎ famous አይኮንም። በተለይ ይሄ ልጅ አሁን ተወንጭፎ መጥቶ ዝም ብሎ ፊጥጥ አይልም። የሆነች means ይኖራል። ስለዚህ ለዛም ሊሆን ይችላል። ግን አግባብ አይደለም ማለት ነው። ሰው መግደል አግባብ አይደለም። ዛሬ የተፈጠረ ነገር ደግሞ አለ፣ አይታችሁ ይሆናል መቼም። ለማንኛውም እስቲ ጨረፍ አድርጌ ላሳያችሁና በዛ ጉዳይ አንድ አንድ ነገር እንልበታለን ማለት ነው። ስለ ሁሉም ነገር ለእህታችን ፍትህ ማለታችንን ማቆም የለብንም። ፍትህ ለቀነኒ። በእውነት ስለ እናትና ስለ አባቷ ሲባል ፍትህ ማለት ይገባል። የኔ እናት ብትሆንስ እንደዛ ያለችው፣ የኔ አባት ቢሆንስ እንደዛ ያለው ስንል በጣም ነው የሚያሳዝነው። እናትና አባቷ ደጋግሞ ነው አደራ የኢትዮጵያ ሕዝብ የልጄ ደም በከንቱ እንደዚሁ ሆኖ እንዳይቀር እያሉ እየጠየቁ ነበረ። እንደሰማችሁት ሰሞኑን እንደውም አይታችሁ ከሆነ አባቷም እናቷም ተናግረዋልኝ። ግን እንደው አይታችሁ ከሆነ ደግሞ ምንድነው ያ ሰውየው ማለት ነው፣ በይሄ ሰውዬ ማለት ነው ጠበቃውን ልኳን ምንድነው ፕሮግራም አለኝ ለፋሲካ ፕሮግራም አለኝ ለመዝፈን ማለት ነው። እኔ ግን ይቅርታ አድርጉልኝና ይሄንን ነገር ስሰማ በተለይ ማለት ነው ለፋሲካ ፕሮግራም አለብኝ ማለት ያው ፕሮግራሙ የሱ ምንድነው መዝፈን ነው አይደለ? ቢሊሌ ነው። ስለዚህ ዘፍናለሁ ሲል 100% እሱ ነው የገደላት ብዬ እንዳስቦኛለሁ። So ምንድነው ለምን ብትሉኝ አንደኛ ነገር ጠበቃው የተባለው ነው በል የተባለው ነው የሚለው። ለምሳሌ እኔ አንድ ሰው ጠበቃ ብሆን አይደለሁም እንጂ ሙያዬ አይደለም እንጂ ሙያዬ ቢሆን ያ ሰው እስከከፈለኝ ድረስ የእሱን ቃል ነው የማስተጋባው። So ምንድነው ያ ጠበቃም ደግሞ ከራሱ ከኪሱ አውጥቶ አይደለም የሚያወራው፣ ከራሱ አመንጭቶ አይደለም እና ጠበቃ ስለሆነ የአንዷለምን ቃል ነው የሚያስተጋባው ማለት ነው። ስለዚህ እሱ እንደገደላት የሚያመለክተው አንድም ይሄ ነው። እንዴት ፍቅረኛው ገና እንኳን አርባዋ ሳይውል ገና እንኳን እንደው ገና እንኳን ገና ገና ከሞተች እንኳን ገና ስንት ቀኗ ነው? ገና በዚህ ውስጥ እንደዛ ወዳታለሁ ብሎ በየቦታው ሲያሽከረክራት የነበረ ሰውዬ ሙዚቃ ፓርቲ አለኝ ለፋሲካ ፕሮግራም አለኝ ካለ እሱ ነው የበላት ማለት ነው፣ በድፍኑ ማለት ነው፣ በደፈናው። ስለዚህ ሰውዬ ሊጠየቅ ይገባል፣ መለቀቅ የለበትም እላችኋለሁኝ። ዛሬ ደግሞ የተፈጠረ አንድ ነገር ላሳያችሁ ማለት ነው።
ሰው እንግዲህ በእጁ ይዞ እየተንቀሳቀሰ ያለው የጓደኛውን ብልት ነው። ጓደኛው እንግዲህ እሱ በሌለበት ሰዓት ልጁን ሊደፍር ሲሞክር ደርሶበት ከኋላ ከመታው በኋላ ብልቱን ቆርጦ እንግዲህ በዚህ በምታዩት መልክ እንግዲህ አድርጎታል። እንግዲህ ልክ ነው ልክ አይደለም የአባት ውሳኔ ለእናንተ ተዋለሁ።
ይህ ነው ማለት ነው እንግዲህ ዛሬ እኒህ አባት ያው ልጃቸውን ሊደፍር ጓደኛቸው ነው አሉ። ወይ ጉድ! እና ሊደፍር ሲል ይዘው ቆርጠውታል። መብርሃን እናቴ ቅርበኝ። የእውነት ግን ያሳቀኝ ምንድን ነው? ይቅርታ አድርጉልኝ ማርያምን፣ ማለት ወንጀል ለመስራት የተጠቀመውን part፣ oh my God፣ ለመሰላችሁ ምስቀው አንደኛ ሰውየው የወሰዱት ውሳኔ እውነት ለመናገር ላለመሳቅ ሞክሬ ነበረ፣ ግን ይቅርታ ማለት ነው። ምንድን ነው መሰላችሁ እኒህ አባት በድጋሚ ያስቃል፣ ነገርየው ያስቃል። ለምን አትል እና ዞሮ ዞሮ የሚያስቀውን part ነግሬያቸዋለሁ። ግን ለምን በእጃቸው ተጠቀሙ ሲባል እንትን ነው ማለት response የሚወስድ መንግስት የለም። Serious ማለት እኛ አሁን ሌላ አይነት ህግ የሚባል አለ። ያ ህግ ይፈጠር በሀገራችን ሳውዲ እንዳለ የሸሪያ ህግ ይፈጠር አንልም። የገደለ ይገደል፣ የሰረቀ እጁ ይቆረጥ ምናምን አይደለም። በእርማት እንደኛ ብዙ ነገር እኮ በድለን ብዙ ኃጢአት ሰርተን ብዙ ነገር አድርገን እኮ ይቅርታ ስንለው ይቅር ይለናል ፈጣሪ። ስለዚህ ዲሞክራሲ የሚባለው መንግስቱ ጠልተነው አይደለም፣ ግን ደግሞ እንደው ባይሆን ባይቀል ባይቀል በእውነት አንድ ልጅ አሁን ቅድም እያየሁኝ የ12 ዓመት ልጅ ደፍሮ ገባ ማለት ነው ማረሚያ ቤት። ከገባ በኋላ በ5 ዓመቱ ተለቀቀ። ለምን? እና እንደዚህ የተጓደለ ፍርድ የተጓደለ በኪስ የሚፈረድ ማለት ነው የፍርድ የሚዛባበት ፍርድ የሚዛባበት መንግስት ስለሆነ ሰውየው አይ እኔ በእጅ እጠቀማለሁ ብለው ነው ማለት ነው ይሄን ያደረጉት። እንትን ነው በአንድ በኩል ጥሩ አድርገዋል የሚሉ ሰዎች አሉ። እኔ ጥሩ አድርገዋል አልልም፣ መጥፎ አድርገዋልም አልልም። እኔ እንጃ እናንተ እስኪ ምን ትላላችሁ? የእናንተን comment አይቼ ወስናለሁ። ለመሰላችሁ እኔ በእውነት በሳቁት ራሱ እግዚአብሔር ይቅር ይበለኝ። ማለት ወንድም አለን፣ አባት አለ፣ ልጆች አሉ። ከዛ ከዛ አንጻር ዘር አልባ ነው የሚቀረው ይሄ ልጅ ማለት ነው። Already ተሳሳተ፣ ሊደፍራት ነበረ፣ እግዚአብሔር አውጥቷታል። ግን ቢደበድቡት ሌላ ሌላ part ኡን በደንብ አድርገው ቢያሹት፣ ያን ግን ባይቆርጡበት። ምክንያቱም ገና ወጣት ነው፣ ነገ መውለድ ይፈልጋል። እንግዲህ መውለድ አይችልም already ማለት ነው፣ ተቆርጧላ። እውነቴን ነው ማርያም፣ የዘር ፍሬ ነው የሚቆረጠው አብሮ ሰው ባላይም እንኳን really እንደዛ ነው ሰውዬው የያዙት ነገር ተለቅ ያለ ነገር ነው። ለማንኛውም ይቅርታ ማለት ነው ለቃላቶቼ ሁላ በእውነት ይቅር በሉኝ። ግን ዞሮ ዞሮ ዛሬ ይሄ ተፈጥሯል ማለት ነው። የእናንተን አስተያየት ያለውኝ ሌላም ብዙ ነገሮች አሉ፣ ግን ለጊዜው እንግዲህ ለዛሬ ይህን ይመስላል ማለት ነው ቆይታችን። ነገ በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ subscribe don't forget። Bye bye። ደህና ሁኑ እንዳትረሱ ማለት ነው። ደህና ሁኑልኝ። አመሰግናለሁ። Bye bye።